ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው የሆዳችን አካባቢ ከ9 በመክፈል በእያንዳንዱ 9 ክፍል ውስጥ የሆነ ህመም ሲሰማን እዛ አካባቢ ያሉ የሆድ እቃዎች እንደተጎዱ ይነግሩናል ማለት ነው። ስለዚህ በዚህ ዙሪያ ላይ በእንግሊዝኛው abdominal quadrant ወይም abdominal region pain ብለን የምንጠራው ዙሪያ ላይ የምናወራ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩት፣ ትወዱታላችሁ። ያላያችኋቸው ቪዲዮዎች ካሉ ከስር link አለላችሁ፣ መመልከት ትችላላችሁ description section ላይ። እዛም ባለፈ ውስጥ ገብታችሁ ቻናላችን ጋር videos ወይም playlist የሚለው ጋር ብዛት ያለው ቪዲዮ ማግኘት ትችላላችሁ። ወይም health የሚለው folder ላይ playlist እዛ ጋር ቪዲዮዎች አሉ። ያላያችኋቸውን ወይም የሚመለከታችሁን ቪዲዮዎች ማየትም share ማድረግም ትችላላችሁ። እንዲሁም መረጃ በሚለቅበት ጊዜ ቶሎ ቶሎ እንዲደርሳችሁ የ notification ደወል መጫን ይኖርባችኋል። ሆዳችንን ከ9 ክፍሎች በመክፈል በሚሰማን ህመም የትኛው የሆድ ዕቃችን እንደተጎዳ ማወቅ እንችላለን። እዚህ ጋር የሚያሳየን ምንድን ነው? ሆድ አለ እዚህ ጋር። ይህን ሆድ በሁለት ቋሚ መስመርና በሁለት አግድም መስመር እንከፍለውና 9 ክፍል ይመጣል። በዚህ 9 ክፍል ውስጥ ልክ ያሉ ኦርጋኖች አሉ። አሁን ለምሳሌ እዚህኛው ክፍል ላይ ጉበት አለ፣ liver፣ ወፍራም አንጀት፣ ቀጭን አንጀት አለ። ስለዚህ እዚህ አካባቢ ላይ ህመም ሲሰማን እዚሁ አካባቢ ያሉ ኦርጋኖቹ የትኛው ኦርጋን እንደሆነ ማወቅ እንችላለን ነው። እዚህ ጋር ማወቅ ያለብን ነገር ሆዳችን እንግዲህ ሰፊ የሚባለው ክፍልና በውስጡ ብዙ ኦርጋኖችን ወይም የሆድ እቃዎችን የያዘ ክፍል ነው። ስለዚህ ሆድ ብለን የምንጠራው በዚህኛው የጎን አጥንቶች እስካሉበት ድረስ እና እስከዚህ የዳሌ አጥንት እስካለበት ድረስ ያለው ክፍት ቦታ ሆድ ብለን የምንጠራው ነው። ወይም በሌላ አባባል በዚህ በላይኛው diaphragm ብለን በምንጠራውና በታች ደግሞ የዳሌ አጥንት ወይም hip region፣ hip bone ብለን በምንጠራው በኩል ያለ ቦታ abdomen ይባላል፣ ሆድ ይባላል ማለት ነው። የላይኛው diaphragm ያልኩት በሳምባ ወይም ደረታችንና በሆዳችን መካከል ያለ ጡንቻ ወይም muscle diaphragm ይባላል። ስለዚህ diaphragm የሚባለው ደረታችን ያሉ ኦርጋኖች የሳምባ፣ ልብ ምናምን ያሉትን ከሆዳችን እቃዎች የሚለይልን boundary ወይም ገደብ ነው። ታች ደግሞ ይህ አጥንቱ እዚህ ጋር ያለው አጥንት የዳሌ አጥንቱ የሚለይልን ነው የሚሆነው። በሁለቱ ክፍል መካከል ያለው ቦታ እንግዲህ abdomen ይባላል። ይህን ክፍል ነው ከ9 ከፍለን የትኛው ቦታ ላይ ነው ህመም የሚሰማን የሚለው ማወቅ የምንችለው። ሆዳችን ክፍል በ9 ንዑስ ክፍል ከፋፍለን በዛ አካባቢ የሚከሰቱ የህመም ምልክቶችን በመለየት የትኛው አካባቢ የትኛው አካል ወይም የትኛው የሆድ ዕቃ እንደተጎዳ ወይም ህመም እንዳመመው ማወቅ እንችላለን ማለት ነው። ዳሌ አጥንት ያልነው ይሄን ነው። ይሄ አጥንት የዳሌ አጥንት ይባላል ወይም hip bone። ይሄ right hip bone ይባላል። ይሄኛው ደግሞ left hip bone ነው። የቀኝና የግራ የዳሌ አጥንት ነው። ከላይ ደግሞ ይሄ rib ያልኳችሁ የጎን አጥንት የምንለው ይሄ ነው። እዚህ የ rib ኦቹ ጋር ማን አለ? Diaphragm አለ እዚህ አካባቢ። ስለዚህ ከዚህ ጡንቻ ከ diaphragm ከምንለው በላይ ያሉት እነ ልብ፣ ሳምባ፣ ሌሎች ደረት ላይ ያሉ አካላት ናቸው። አሁን ሆድ ብለን የምንጠራው በዚህ ክፍልና አሁን ባሳየኋችሁ በዚህ ጡንቻ ክፍልና በዚህ በዳሌ አጥንት መካከል ያለው የፊተኛው ክፍል ሆድ ተብሎ ይጠራል ማለት ነው። ይሄ abdomen ይባላል። ስለዚህ ይህን abdomen በሁለት ቋሚና ሁለት አግዳሚ መስመር በማስመር ማወቅ እንችላለን። አግዳሚ መስመሮች ይሄን አጥንት 12ኛውን rib ወይም ጎን አጥንት አስታከን አንድ መስመር እናሰምራለን። አንድ አግድም ማለት ነው። ሁለተኛው አሁንም እዚህ አካባቢ እምብርታችን አካባቢ አንድ horizontal እናሰምራለን። ሁለት ጋድም መስመር አሰመርን። ከዛ ደግሞ እዚህ ጋር ላይ ያለው የመጀመሪያው የጎን አጥንታችን ወይም በእንግሊዝኛው clavicle ብለን የምንጠራውን ከሁለት እንከፍለዋለን። እሱን ከሁለት right ኡን ከሁለት እንከፍለውና ቋሚ መስመር እናሰምራለን። አሁንም የሁለተኛውን የመጀመሪያውን የጎን አጥንት ከሁለት እኩል እንከፍለውና ቁልቁል እናሰምራለን። ስለዚህ አሁን ስንት ክፍል ተመሰረተ? 9። እዚህ ጋር አንድ አለን፣ እዚህ ጋር ሁለት፣ እዚህ መስመር ታች ያለው እዚህ አካባቢ ሶስት አለ፣ እዚህ ጋር አራት፣ እዚህ ጋር አምስት፣ እዚህ ታች ያለው ስድስት፣ ከዛ እዚህ ጋር ሰባት፣ ይሄ ስምንት እና ይሄ ዘጠኝ፣ 9 ክፍሎችን ከፈልን ማለት ነው። ስለዚህ እዚህ አካባቢ ላይ የሚከሰቱ በሽታዎች ወይም ህመሞችን እንይ። ቀኝ የምንለው ይሄኛውን side ነው። Left የምንለው ይሄኛውን side ነው። ስለዚህ ቀኝ ክፍሉ የቀኝ የላይኛው የሆድ ክፍል የምንለው ይሄኛው ነው። በእንግሊዝኛው right hypogastric region ይባላል። ስለዚህ ይሄ የቀኝ የላይኛው የሆድ ክፍል ይሄ ነው። እዚህ አካባቢ ላይ ህመም ወይም ስሜት የሆነ ህመም ስሜት ከተሰማን ምን ምን በሽታዎች፣ ሶስት በሽታዎች ሊሆኑ ይችላሉ። አንደኛው የጉበት በሽታ ካለብን ወይም ህመም ካለብን ይሰማናል። ሁለተኛ የሆድ ቁስለት ካለብን፣ ሶስተኛ የሐሞት ጠጠር gall bladder stone የምንለው የሐሞት ጠጠር ካለብን እዚህ አካባቢ ላይ ቀኝ ሆድ የላይኛው ክፍል ላይ ህመም ከተሰማን either ጉበታችን ወይም አንጀታችን ቆስሏል ወይም ደግሞ የሐሞት ጠጠር ነው የሚያሳየው ማለት ነው። ሁለተኛው የሚሆነው የላይኛው የመሀል የሆድ ክፍል ነው። የላይኛው የመሀል የሆድ ክፍል ስሜት ወይም ህመም በሚሰማን ጊዜ በሽታዎቹ የምን ሊሆኑ ይችላሉ? አንደኛ የጨጓራ ህመም ሊሆን ይችላል። ሁለተኛ የምግብ አለመፍጨት ችግር ሊሆን ይችላል። ሶስተኛው የሆድ ቁስለት ሊሆን ይችላል ማለት ነው። እነዚህ በሽታዎች ነው የሚነግረን የላይኛው ጋር ችግር ካለ ማለት ነው። የሆድ ቁስለት ሌላው የጣፊያ ኢንፌክሽን ሊሆን ይችላል። የጉበት ህመምም ሊሆን ይችላል። So እዚህ አካባቢ ህመም ከተሰማን የጉበት ሊሆን ይችላል፣ የጣፊያ ሊሆን ይችላል፣ የሆድ ቁስለት፣ የምግብ አለመፈጨት ችግር፣ የጨጓራ ህመም፣ እንዲህ አይነት በሽታዎች ሲያሙን ህመሙ እዚህ አካባቢ ይሰማናል ማለት ነው። ሁለት ክፍል አየን፣ ሰባት ይቀረናል። ስለዚህ ሌላው የግራ የላይኛው የሆድ ክፍል፣ የግራ የላይኛው የሆድ ክፍል የምንለው ይሄን አካባቢ ነው። ይሄ የግራ የላይኛው የሆድ ክፍል ህመም ከተሰማን፣ እዛ አካባቢ ላይ የህመም ስሜት ከተሰማን በሽታዎቹ ምን ሊሆኑ ይችላሉ? የሆድ ቁስለት ሊሆን ይችላል፣ የአንጀት ቁስለት ሊሆን ይችላል፣ የሐሞት በሽታ ሊሆን ይችላል፣ የጣፊያ ህመም ሊሆን ይችላል። ጣፊያ ማለት spleen የምንላት ማለት ነው። ስለዚህ አሁን ሶስት አየን። የላይኛው የቀኝ፣ የላይኛው የመካከለኛ የሆድ ክፍል፣ የላይኛው የግራ የሆድ ክፍል ብለን የላይኛው part ኦችን ሶስት አየን። አሁን የሚቀጥለው የቀኝ ጎን መካከለኛ የሆድ ክፍል። እንግዲህ ይሄኛው side የቀኝ ነው የምንለው ብያችኋለሁ። ይሄ ደግሞ የቀኝ መካከለኛ የሆድ ክፍል የምንለው ምንድነው? ይሄኛው ነው። በእንግሊዝኛው right lumbar region በመባል ይታወቃል። እዚህ አካባቢ ህመም ከተሰማን ምን ምን ሊሆን ይችላል? የኩላሊት ጠጠር ሊሆን ይችላል። የሆድ ድርቀት ካለብን ሊሰማን ይችላል። የሽንት ቧንቧ ኢንፌክሽን ካለብን እዚህ አካባቢ ህመም ሊሰማ ይችላል። የሽንት ቧንቧ ኢንፌክሽን፣ የሆድ ድርቀት፣ የኩላሊት ጠጠር የመሳሰሉ ነገሮች እዚህ አካባቢ ላይ ህመም ሊፈጥሩ ይችላሉ ማለት ነው። ሌላው አራተኛ ነው አሁን ያየነው። አምስተኛው ይሄ ነው፣ መሀለኛው። ይሄኛው የእምብርት አካባቢ የሆድ ክፍል በመባል ይታወቃል። እምብርት ያለችበት ይሄ እምብርት ብትሆን አራቱ ማዕዘን ይሄ ምን ተብሎ ይጠራል? እምብርት አካባቢ የሆድ ክፍል ይባላል። በእንግሊዝኛው umbilical region ይባላል። ይሄ ክፍል ላይ ህመም፣ ውጋት ምናምን እዚህ አካባቢ ላይ ህመም ከተሰማን ምን ሊሆን ይችላል? ትርፍ አንጀት ሊሆን ይችላል። የአንጀት መታወክ ሊሆን ይችላል። የጨጓራ ቁስለት ሊሆን ይችላል። የትንሽ አንጀት መቆጣት ወይም small intestine ችግር ሊሆን ይችላል። ስለዚህ በ either በቀጭን አንጀት ችግር ወይም በአንጀት ቁስለት ወይም በአንጀት መታወክ ወይም በትርፍ አንጀት ምክንያት እዚህ አካባቢ ላይ ህመም ሊሰማን ይችላል ማለት ነው። ስለዚህ የዚህ አካባቢ ላይ ህመም ከተሰማን እና አሁን የጠቀስናቸው በሽታዎችን እንጠረጥራለን ማለት ነው። ስድስተኛው ክፍል ስንሄድ የግራ ጎን መካከለኛው የሆድ ክፍል እናያለን። ይሄ ማለት ነው የግራ ጎን ይሄ መካከለኛው የሆድ ክፍል ላይ ህመም ከተሰማን በሽታዎቹ አንደኛ የኩላሊት ጠጠር ሊሆኑ ይችላሉ። ሁለተኛ የአንጀት መታወክ ሊሆን ይችላል። ሶስተኛ የአንጀት ኢንፌክሽን ሊሆን ይችላል ማለት ነው። እዚህ አካባቢ ህመም ከተሰማን በእንግሊዝኛው left lumbar region በመባል ይታወቃል። የቀኝ ጎን የታችኛው የሆድ ክፍል፣ አሁን ደግሞ ስድስት አየን፣ ሰባተኛው እንመጣለን። ይሄ የቀኝ የታችኛው የሆድ ክፍል ህመም ከተሰማን በሽታዎቹ ምን ሊሆኑ ይችላሉ ብለን ስናይ አንደኛ ትርፍ አንጀት፣ በቃ typically ትርፍ አንጀት እዚህ አካባቢ ነው የሚሰማው። የታችኛው ክፍል ትርፍ አንጀት ህመሙ እዚህ አካባቢ ቀኝ ታችኛው ክፍል ላይ ነው፣ ጎን ላይ ነው በጣም የሚሰማን። ሁለተኛው የሆድ ድርቀት ካለብን፣ ሶስተኛው የማህፀን አካባቢ ህመም ካለብን፣ አራተኛው ትንሹንና ትልቁን አንጀት የሚያገናኘው ህዋስ ህመም ካለብን ማለት ነው። Ileocecal አካባቢ ማለት ነው። ትንሽና በትልቁ የአንጀት ክፍል ህመም ካለ፣ የማህፀን አካባቢ ህመም ካለ፣ የሆድ ድርቀት ካለና ትርፍ አንጀት ካለ የቀኝ ታችኛው ጎን የሆድ ክፍል ላይ ህመም ሊኖር ይችላል ማለት ነው። ሌላው የግራ ጎን የታችኛው የሆድ ክፍል ስምንተኛው ማለት ነው። የግራ ጎን የታችኛው የሆድ ክፍል ላይ ደግሞ የሚሰማን ስሜት የትልቁ አንጀት ህመም፣ ትልቁ ወፍራም አንጀት ማለት ነው። ችግር ካለ እዚህ አካባቢ ላይ የግራ ጎን የታችኛው የሆድ ክፍል ላይ ሊሰማን ይችላል ማለት ነው። ሌላው የሆድ የታችኛው መካከለኛው ክፍል ዘጠነኛው ማለት ነው። የቀኙ የሆድ ክፍል ጎናችን ላይ የታችኛው right iliac region እንለዋለን። ግራ ደግሞ የታችኛው የሆድ ክፍል left iliac region እንለዋለን ማለት ነው። የሆድ ታችኛው መካከለኛው ክፍል የምንለው ደግሞ ይሄኛው ነው። ይሄ ክፍል ምንድን እንለዋለን? በእንግሊዝኛው hypogastric region ብለን የምንጠራው ነው። እዚህ አካባቢ ህመም ከተሰማን የፊኛ ኢንፌክሽን ሊሆን ይችላል ያጋጠመን፣ የማህፀን አካባቢ ህመም ሊሆን ይችላል፣ ትልቁ የአንጀት ህመም ሊሆን ይችላል ማለት ነው። ስንት አየን? ዘጠኝ። ዘጠኙ ክፍል ላይ ምን አይነት በሽታ ሲያጋጥመን ስሜቱ እንደሚሰማን አይተናል ማለት ነው። ሰማይ ለምሳሌ አሁን እዚህ በቀኝ ጎኔ ወደ ታችኛው አካባቢ በእምብርታችንና በዳሌ አጥንታችን አካባቢ ውጋት፣ እግራችን ማንቀሳቀስ እንዳንችል የሚያደርግ ህመም ከተፈጠረ የትርፍ አንጀት ነው ማለት ነው። እያንዳንዱ አካባቢ ህመም የሚሰማን አካባቢ የአካባቢ ያሉ ኦርጋኖች እንደተጎዱ የሚያሳየን ነው ማለት ነው። ውድ አድማጮች፣ የዛሬ ቪዲዮ ይሄን ይመስላል። ያላያችኋቸው ቪዲዮዎች ካሉ ከስር አሉላችሁ፣ ተመልከቷቸው። ወይም ቻናላችን ጋር ገብታችሁ videos እንዲሁም playlist ጋር health የሚለው folder ጋር የፈለጋችሁትን ቪዲዮ በዛ ያላያችሁትን የሚመለከታችሁን ማየትም share ማድረግም ትችላላችሁ። እንዲሁም መረጃ ከቶሎ ቶሎ እንዲደርሳችሁ በምንለቅበት ጊዜ የ notification ደወል መጫን ትችላላችሁ። ውድ አድማጮች፣ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩም።